ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምንመለከተው በርካቶች በጠየቃችሁኝ ጥያቄ መሰረት የሴት ብልት ኢንፌክሽን አይነቶችን በስፋት እንመለከታለን ማለት ነው። ምን ምን ምልክቶችን ያስከትላሉ፣ አይነቶቹን እንመለከታለን። በተጨማሪም ደግሞ ከተያዛችሁ በኋላ የሚታዘዝላችሁን በርካታ መድኃኒቶች እንመለከታለን ማለት ነው። እንዲሁም ደግሞ ሳንያዝ እንዴት አርግተን አስቀድመን ጥንቃቄ ማድረግ እንዳለብን ዛሬ ዝርዝር አርግተን በደንብ የምንመለከት ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ ለበርካታ ሴት እህቶቻችን ይህ ጠቃሚ የጤና መረጃ ስለሆነ like እና share እያደረጋችሁ አድርሷቸው ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የሴት ብልት ኢንፌክሽን እንግዲህ vaginitis ተብሎ ይጠራል። ይህ ኢንፌክሽን እንግዲህ በርካታ ሴቶችን የሚያሰቃይ፣ በተደጋጋሚ ጊዜ የሚከሰት እንዲሁም ደግሞ ያልተለመደ ፈሳሾችን የሚያስከትል የኢንፌክሽን አይነት ነው ማለት ነው። እጅግ በጣም የተለያዩ የሴት ብልት ኢንፌክሽን ወይም ደግሞ የ vaginitis አይነቶች አሉ ማለት ነው። ምልክቶቻቸው እንግዲህ በጣም ተቀራራቢ ቢሆንም በከፍተኛ ሁኔታ ይለያያሉ ማለት ነው። የሕክምና ሁኔታዎችም በከፍተኛ ሁኔታ ይለያያሉ። ታዲያ የሴት ብልት ኢንፌክሽን በአግባቡ ካልታከመና ሕክምና ካላገኘ እጅግ በጣም ወደ ከባድ ሁኔታ የሚያመራ ነው ማለት ነው። ምናልባትም ለወደፊት የመጸነስ እድላችሁ ላይ ጣልቃ ሊገባ ይችላል ማለት ነው። የሴት ብልት ኢንፌክሽን ወይም ደግሞ vaginitis በሴት ብልታችሁ ላይ ኢንፌክሽን ወይም እብጠት ሊያስከትሉ የሚችሉ ጥቂት የተለያዩ ሁኔታዎችን ያመለክታል። የሴት ብልት ኢንፌክሽን ብዙ የተለያዩ ምክንያቶች ሊኖሩት ይችላሉ፣ እናም በጣም የተለመዱ ናቸው ማለት ነው። እነዚህ ኢንፌክሽኖች እንግዲህ በማንኛውም ጊዜ ሊከሰቱ ይችላሉ፣ ግን በጣም የሚከሰቱት በ10ዎቹ እድሜ መጨረሻ እስከ 40ዎቹ እድሜ መጀመሪያ ድረስ ነው። የግብረ ስጋ ግንኙነት ሳትፈጽሙ የሴት ብልት ኢንፌክሽን ወይም ደግሞ vaginitis ሊፈጠር ይችላል። በሌላ አገላለጽ vaginitis በግብረ ስጋ ግንኙነት ከሚተላለፉ ኢንፌክሽኖች ወይም ደግሞ sexually transmitted infection ጋር ተመሳሳይ አይደለም ማለት ነው። ምንም እንኳን አንዳንድ የግብረ ስጋ ግንኙነት አይነቶች አንዳንድ ጊዜ ይህንን ኢንፌክሽኖች ሊያስከትሉ ይችላሉ ማለት ነው። አሁን እስቲ የሴት ብልት ኢንፌክሽን ወይም ደግሞ የ vaginitis ኢንፌክሽን ከተያዛችሁ በኋላ ምን አይነት ምልክቶች ሊታዩ ይችላሉ የሚለውን በስፋት የምንመለከት ይሆናል ማለት ነው። የሴት ብልት ኢንፌክሽኖች ብዙ ጊዜ የሚታዩ ምልክቶችን ላያሳዩ ይችላሉ። ነገር ግን ምልክቶች ከታዩ የሴት ብልት ማሳከክና ማቃጠል፣ የሴት ብልት ህመምና ምቾት ማጣት፣ በብልታችሁ አካባቢ ያበጠ ቆዳ፣ በብልታችሁ እንግዲህ ፈሳሽ ከመጠን በላይ ለውጥ ማየት፣ የሴት ብልት ፈሳሽ ቀለም ለውጥ፣ በሽንት ጊዜ ህመም ወይም ደግሞ ማቃጠል፣ በግብረ ስጋ ግንኙነት ወቅት ህመም፣ የሴት ብልት ደም መፍሰስ ወይም ነጠብጣብ ሁኔታዎች ይከሰታሉ ማለት ነው። ከነዚህ ምልክቶች መካከል አንዱ ወይም በርካቶቹ ሊከሰትባችሁ ይችላል። የህመም ምልክታችሁ ታዲያ በጥቂት ቀናት ውስጥ ካልጠፋ ወይም እየባሰ ከሄደ ምርመራ እና ሕክምና ለማግኘት ከጤና ባለሙያ ጋር መገናኘት ይጠበቅባችኋል ማለት ነው። በተጨማሪም ከነዚህ ምልክቶች መካከል አንዳንዶቹ በተለይም በሽንት ጊዜ ወይም ደግሞ በሽንት ወቅት የሚያሰቃይ ወይም የሚያቃጥል ስሜት የሽንት ቱቦ ኢንፌክሽን ወይም ደግሞ urinary tract infection UTI ካለባችሁም የሚከሰት ምልክት ነው ማለት ነው። እስቲ አሁን የሴት ብልት ኢንፌክሽን ወይም ደግሞ የ vaginitis ኢንፌክሽን አይነቶችን በስፋት የምንመለከት ይሆናል ማለት ነው። የተለያዩ የሴት ብልት ኢንፌክሽኖች ብዙ ተመሳሳይ ምልክቶች አላቸው። ይህም በትክክል ምን እንደተፈጠረ እንዳለ ለመለየት አስቸጋሪ ሊያደርገው ይችላል ማለት ነው። እያንዳንዱ አይነት ኢንፌክሽን ጥቂት ልዩ ምልክቶችን ሊያሳይ ይችላል ማለት ነው። እስቲ አሁን የተለያዩ የኢንፌክሽን አይነቶችን አንድ በአንድ እንመለከታለን ማለት ነው። አንደኛ እንግዲህ bacterial vaginosis የምንለው ነው። Bacterial vaginosis ብዙውን ጊዜ ቀጭን ግራጫ፣ ነጭ፣ አረንጓዴ ወይም ቢጫ ፈሳሽ ያስከትላል ማለት ነው። ይህ ፈሳሽ እንግዲህ ከሴት ብልት ውስጥ ዘልቆ የሚገባ የግብረ ስጋ ግንኙነት ከተፈጸመ በኋላ ጠንካራ የመሆን አዝማሚያ ያለው እንደ አሳ የመሰለ ሽታ ሊኖረው ይችላል ማለት ነው። በዚህ ጊዜ እንግዲህ ብዙ ማሳከክ ላይኖር ይችላል ማለት ነው። ከዚህ በፊት የሰራሁላችሁ ቪዲዮ አለ። በግብረ ስጋ ግንኙነት ወቅትና ከግብረ ስጋ ግንኙነት በኋላ የሚከሰት ፈሳሽ ጤናማ ነው ወይስ ደግሞ ችግርን ያመለክታል የሚል ቪዲዮ ሰርቻለሁ ማለት ነው። ብዙ ጊዜ ከግብረ ስጋ ግንኙነት በኋላ በሴቶች ላይ የሚከሰት በርካታ ፈሳሽ ችግር እንዳለና ኢንፌክሽን እንዳለ የሚያመለክት ችግር ነው ማለት ነው። ስለዚህ bacterial vaginosis የምንለው የሴት ብልት ኢንፌክሽን አይነት ዋናውና ከግብረ ስጋ ግንኙነት በኋላ በርካታ ወይም ደግሞ ያልተለመደ ፈሳሽን የሚያስከትል የኢንፌክሽን አይነት ነው ማለት ነው። ሁለተኛ ደግሞ የእርሾ ኢንፌክሽን ወይም ደግሞ yeast infection ይባላል ማለት ነው። እነዚህ እንግዲህ በተለምዶ የሴት ብልት ማሳከክ፣ ህመምና ማቃጠልን ያስከትላሉ ማለት ነው። ከ yeast infection ጋር እንግዲህ በብልታችሁ ላይ እብጠት ወይም ደግሞ ከሴት ብልት ውጪ ያለውን የቆዳ እጥፋት ሊስተዋል ይችላል ማለት ነው። ማንኛውም ፈሳሽ እንግዲህ ብዙውን ጊዜ ነጭና ጎበጥ ያለ ሊሆን ይችላል። ጥብስ መሰል ፈሳሽ ሊከሰት ይችላል ማለት ነው። እንደዚህ አይነት ሁኔታ ከተከሰተ yeast infection ወይም ደግሞ የእርሾ ኢንፌክሽን የምንለው ምልክት ሊሆን ይችላል ማለት ነው። ሶስተኛው የሴት ብልት ኢንፌክሽን አይነት ደግሞ trichomoniasis ይባላል ማለት ነው። ይህ ኢንፌክሽን እንግዲህ ብዙውን ጊዜ በግብረ ስጋ ግንኙነት የሚተላለፍ የኢንፌክሽን አይነት ነው ማለት ነው። ይህ ኢንፌክሽን በተለምዶ ሁለቱንም የሴት ብልት ማሳከክና የአሳ መሰል ሽታ የሚያስከትል ምልክትን ያስከትላል ማለት ነው። ከአረንጓዴ እስከ ቢጫ አረፋማ ፈሳሽ ጋር እንዲሁም በሴት ብልታችሁ ላይ እብጠትና ብስጭት ልታዩ ትችላላችሁ። ሌሎች እንግዲህ የ trichomoniasis ምልክቶች በሴት ብልት የግብረ ስጋ ግንኙነት ወቅት ህመም ይከሰታል። በታችኛው የሆድ ክፍል ህመም እና በሽንት ጊዜ ማቃጠልና ህመም ሊከሰትባችሁ ይችላል ማለት ነው። አራተኛው የኢንፌክሽን አይነት ደግሞ atrophic vaginitis ይባላል ማለት ነው። ይህ እንግዲህ በትክክል ኢንፌክሽን አይደለም፣ ነገር ግን የሴት ብልት ኢንፌክሽኖችንና UTI ን ወይም ደግሞ የሽንት ቱቦ ኢንፌክሽንን የመፍጠር እድልን ይጨምራል ማለት ነው። በ atrophic vaginitis አማካኝነት ምልክቶችን ልታስተውሉ ትችላላችሁ። እንደ የሴት ብልት ማሳከክ፣ ማቃጠል፣ መድረቅና የፈሳሽ ለውጦች ያሉ ሌሎች ኢንፌክሽኖችም ይከሰታሉ ማለት ነው። ስለዚህ እነዚህ የኢንፌክሽን አይነቶች እነዚህን ይመስላሉ ማለት ነው። አሁን ደግሞ የሴት ብልት ኢንፌክሽን ወይም ደግሞ vaginitis እንዴት ይታከማል የሚለውን አንድ በአንድ ዘርዝረን እንመለከታለን ማለት ነው። ለሴት ብልት ኢንፌክሽኖች የሚደረግ ሕክምና ኢንፌክሽኑን ባመጣው ሁኔታ ላይ ይወሰናል። ሐኪማችሁ እንግዲህ መድኃኒቶችን ሊያዝላችሁ ይችላል ማለት ነው። አሁን እንግዲህ የኢንፌክሽን አይነቱንና የመድኃኒት ሁኔታውን አንድ በአንድ እንመለከታለን ማለት ነው። የ bacterial vaginosis ኢንፌክሽንን ለማከም metronidazole በክኒን ወይም ደግሞ በክሬም መልክ እንዲሁም clindamycin በክሬም ወይም በጄል መልክ ሊታዘዝላችሁ ይችላል ማለት ነው። ሁለተኛ ደግሞ የእርሾ ኢንፌክሽኖችን ለማከም ጸረ ፈንገስ ክሬም ይታዘዝላችኋል። እንዲሁም ከፋርማሲ ወይም የመድኃኒት መደብር ያለ ሐኪም ማዘዣ የእርሾ ኢንፌክሽን መድኃኒቶችን መግዛት ትችላላችሁ። ነገር ግን ኢንፌክሽኑ ካልጠፋ ወይም ተመልሶ እየመጣ ከሄደ ከጤና ባለሙያ ጋር መገናኘት ያስፈልጋል ማለት ነው። ሶስተኛ ደግሞ trichomoniasis ን ለማከም metronidazole ወይም ደግሞ tinidazole ይታዘዝላቸዋል። አራተኛ የኤስትሮጂን ክሬም ወይም ደግሞ ታብሌቶች ከ atrophic vaginitis ጋር የተያያዘ ከባድ የሴት ብልት ድርቀትና ብስጭትን ለማከም የሚረዱ መድኃኒቶች ናቸው ማለት ነው። ጠንካራ ወይም ደግሞ ጥሩ መዓዛ ያለው ሳሙና፣ ጥሩ መዓዛ ያለው tampon ወይም ደግሞ pad እና douche ያሉ የሚያበሳጩ ነገሮችን ማስወገድ አለባችሁ ማለት ነው። እነዚህ በጣም ጥሩ ሽታ ያላቸውን ንጽህና መጠበቂያዎችን መጠቀም የለባችሁም ማለት ነው። እስቲ አሁን ደግሞ የሴት ብልት ኢንፌክሽን መንስኤዎችን አንድ ባንድ የምንመለከት ይሆናል ማለት ነው። በመሰረታዊ አገላለጽ እንግዲህ የሴት ብልት ኢንፌክሽኖች አንድ ነገር በሴት ብልታችሁ ውስጥ በተለመደው የባክቴሪያና የእርሾ ሚዛን ላይ ተጽዕኖ የሚያሳድርበት ጊዜ የማደግ አዝማሚያ አላቸው ማለት ነው። የሴት ብልት ኢንፌክሽን የተለመዱ መንስኤዎች የምንላቸው እንግዲህ አንደኛ የባክቴሪያ ኢንፌክሽን ነው። ይህ እንግዲህ በሴት ብልታችሁ ውስጥ በተፈጥሮ የሚገኙ አንዳንድ ባክቴሪያዎች ከመጠን በላይ መጨመር bacterial vaginosis ን ሊያስከትል ይችላል ማለት ነው። Bacterial vaginosis እንደ የአባላዘር በሽታ ወይም ደግሞ sexually transmitted infection ባይቆጠርም በግብረ ስጋ ግንኙነትና ከእጅ ወደ ብልት ያለ ንክኪ ሲኖር ወደ ባክቴሪያ እድገት ያመራል። እናም በ bacterial vaginosis የመያዝ እድላችሁን ይጨምረዋል ማለት ነው። ሁለተኛው መከሰቻ መንስኤ ደግሞ የእርሾ ኢንፌክሽን ነው። የእርሾ ኢንፌክሽን እንግዲህ አብዛኛውን ጊዜ የሚከሰተው Candida albicans በተባለ ፈንገስ ነው። አንቲባዮቲኮችን፣ የሆርሞን ለውጦችን፣ የሰውነት በሽታ የመከላከል ስርዓትን መጣስና ጭንቀትን ጨምሮ የተለያዩ ምክንያቶች በሴት ብልታችሁ ውስጥ ያሉትን የጸረ ፈንገስ ባክቴሪያ ብዛት ይቀንሳሉ ማለት ነው። ይህም የእርሾን መጨመር ያስከትላል። ይህ ከመጠን በላይ መጨመር የእርሾ ኢንፌክሽን ምልክቶችን ሊያስከትልባችሁ ይችላል ማለት ነው። ሶስተኛው መንስኤ ደግሞ trichomoniasis የምንለው ነው። የ protozoan parasite Trichomonas vaginalis ይህንን ኢንፌክሽን ያስከትላል ማለት ነው። ብዙ ሰዎች እንግዲህ ያለ ውስጣዊና ውጫዊ ኮንዶም በመጠቀም በሴት ብልት ውስጥ ወይም ደግሞ በፊንጢጣ የግብረ ስጋ ግንኙነት በመፈጸም በ trichomoniasis ኢንፌክሽን ሊያዙ ይችላሉ ማለት ነው። ሌሎች የመተላለፊያ መንገዶቹ ደግሞ እርጥበታማ የሽንት ቤት መቀመጫዎች፣ ገንዳዎች እና የጋራ ፎጣዎችን ወይም ደግሞ እርጥብ አልባሳትን በጋራ መጠቀም ከሰው ወደ ሰው ኢንፌክሽኑን ያስተላልፈዋል ማለት ነው። በተለይ በተለይ አንድ ሰው ይህ ኢንፌክሽን ካለበት በጋራ የምትጠቀሙት በተለይ በተለይ የሽንት ቤት መቀመጫዎች፣ አንዳንድ ልብሶችን ማስወገድ መቻል አለባችሁ። ለጋራ መጠቀም የለባችሁም ማለት ነው። አራተኛ ደግሞ የኤስትሮጅን ሆርሞን መቀነስ ካለ ነው። ይህ ሁኔታ እንግዲህ በአጠቃላይ ማረጥ ከጀመራችሁ በኋላ የሚከሰት ነገር ነው። ነገር ግን በማንኛውም ጊዜ የኤስትሮጅን መጠን ሲቀንስ ሊከሰት ይችላል ማለት ነው። የተቀነሰ የሆርሞን መጠን የሴት ብልት ቀጭንና ድርቀት ሊያስከትል ይችላል። ይህም የሴት ብልትን እብጠት ያስከትላል ማለት ነው። አምስተኛ ደግሞ ማሸት ነው። ብልታችሁን እንግዲህ በውሃና ኮምጣጤ፣ በ baking soda፣ በአዮዲን ወይም በሌሎች antiseptic ንጥረ ነገሮች ማጠብ ንጽህናን ለመጠበቅ ጥሩ መንገድ ሊመስላችሁ ይችላል። ነገር ግን የሴት ብልት በራሱ ንጽህና ራሱን ንጹህ ማድረግ ይችላል ማለት ነው። በእንደዚህ አይነት ኬሚካሎች ወይም ደግሞ ማጽጃ መጠቀሚያዎች ራሳችሁን ማጽዳት የለባችሁ ማለት ነው። ይህ ልምምድ በሴት ብልት ውስጥ ጤናማ ባክቴሪያዎችን ይቀንሳል። ይህም ኢንፌክሽንን የበለጠ እንዲከሰት ያደርገዋል ማለት ነው። ስለዚህ የንጽህና መጠበቂያዎችን በተለይ በተለይ ሽታ ያላቸውን ሳሙናዎችና አንዳንድ ሽታ ያላቸውን ንጽህና መጠበቂያዎችን ማስወገድ አለባችሁ ማለት ነው። በርካታ ሰዎች እንግዲህ ጥሩ መዓዛ ወይም ደግሞ ሽታ ያላቸው ንጽህና መጠበቂያዎች ጥሩ አድርገው ሊወስዷቸው ይችላሉ ማለት ነው። ነገር ግን ያ ፍጹም ስህተት ነው። እነዛ ጥሩ መዓዛ ያላቸው ንጽህና መጠበቂያዎች እንደ ሳሙናና ሌሎች መንገዶች ኢንፌክሽንን በከፍተኛ ሁኔታ ያስከትላሉ ማለት ነው። ስድስተኛ ደግሞ ሳሙናና ሽቶ ነው። ብልታችሁን እንግዲህ በሳሙና ማጠብና ሽቶ መርጨት ተፈጥሯዊውን የ pH መጠን ሊያበላሽባችሁ ይችላል ማለት ነው። የሴት ብልታችሁን በንጹህ ውሃ ማጠብ ምንም አይነት ችግር ባይኖርም ሌላ ማንኛውም ምርት ወይም ደግሞ መዓዛ በሴት ብልታችሁ ውስጥ ያለውን ጤናማ ባክቴሪያዎችን ሊገድልና ለኢንፌክሽን ሊያጋልጣችሁ ይችላል ማለት ነው። ስለዚህ ሳሙናና አንዳንድ ጠረን ያለው ሽቶ ነገር የምትጠቀሙ ከሆነ እሱን ማስወገድ አለባችሁ። አንዱና ዋነኛው የኢንፌክሽን መከሰቻ መንስኤ ነው ማለት ነው። ሰባተኛ ደግሞ spermicidal የወሊድ መከላከያ ነው። ይህ የወሊድ መቆጣጠሪያ ዘዴ እንግዲህ በጄል ወይም በ suppository መልክ ሊመጣ ይችላል። የወንድ የዘር ፍሬን ለመግደልና ያልተፈለገ እርግዝናን ለመከላከል በቀጥታ ወደ ብልታችሁ ውስጥ የሚገባ ሁኔታ ነው ማለት ነው። Spermicide እንግዲህ ለአንዳንድ ሰዎች ጥሩ ውጤት ቢኖረውም ለሴት ብልት ብስጭትና እብጠት ሊዳርግ ይችላል ማለት ነው። እናም ኢንፌክሽኖች የበለጠ እንዲከሰቱ ያደርጋል ማለት ነው። ስምንተኛው መንስኤ ደግሞ ምን መሰላችሁ? ጥብቅ ወይም ደግሞ ሰው ሰራሽ ልብሶችን መልበስ ነው። መተንፈስ የማትችሉበት የውስጥ ሱሪዎች እና የታች ጫማዎች እርጥበትን በመያዝና የአየር ፍሰትን በመከላከል የሴት ብልት ብስጭትን ያስከትላሉ። ይህም ኢንፌክሽንን የበለጠ ያደርገዋል ማለት ነው። በጣም ጥብቅ የሆኑ ልብሶችን መልበስ ወይም ከስፖርት እንቅስቃሴ ወይም ደግሞ ከመዋኘት በኋላ እርጥብ በሆኑ የታችኛው ክፍል ላይ መተው ተመሳሳይ ውጤት ሊኖረው ይችላል ማለት ነው። በጣም ጥብቅ ልብሶችን ማስወገድ አለባችሁ ማለት ነው። በተቻለ መጠን አየር ሊኖር ይገባል ማለት ነው። ዘጠነኛ ደግሞ ማጽጃና የጨርቅ ማስወገጃዎች ናቸው። የልብስ ማጠቢያ ጥሩ መዓዛ ያለው ሳሙና እና የጨርቅ ማስወገጃ በሴት ብልት pH ላይ ተጽዕኖ ያሳድራል። እናም ለእርሾ ኢንፌክሽን አስተዋጽኦ ያደርጋል ማለት ነው። ይህንን እንግዲህ የምትጠቀሙትን እንደነገርኳችሁ የማጽጃ አይነቶች መወሰን አለባችሁ ማለት ነው። እጅግ በጣም quality ነው ብላችሁ የምታስቧቸው ጥሩ መዓዛ ወይም ደግሞ ጥሩ ጠረን፣ ጥሩ ሽታ ያላቸው የማጽጃ ሁኔታዎች እንደነ ፎጣ ነገሮችን ማስወገድ አለባችሁ ማለት ነው። መደበኛ የሆነ ነገር ነው መጠቀም ያለባችሁ ማለት ነው። በአንዳንድ ሁኔታዎች እንግዲህ የጤና አጠባበቅ ባለሙያ የሴት ብልት ኢንፌክሽን መንስኤ ማወቅ ላይችል ይችላል። ይህ ሁኔታ ልዩ ያልሆነ vulvovaginitis በመባል ይታወቃል። በማንኛውም እድሜ ላይ ባሉ ብልቶች ውስጥ ሊከሰት ይችላል። ነገር ግን በጉርምስና እድሜ ላይ ባልደረሱ ወጣቶች ላይ በጣም የተለመደ ሁኔታ ነው ማለት ነው። አሁን ደግሞ እስቲ የሴት ብልት ኢንፌክሽን መኖርና አለመኖሩ እንዴት ይታወቃል የሚለውን በስፋት እንመለከታለን ማለት ነው። ሐኪም ወይም ክሊኒክ እንግዲህ የሴት ብልትን ኢንፌክሽን ለመመርመር ይረዳችኋል ማለት ነው። እንዲሁም የእርሾ ኢንፌክሽን ወይም ደግሞ bacterial vaginosis ን ለመለየት በመስመር ላይ ወይም ደግሞ በአንዳንድ የመድኃኒት መደብሮች ውስጥ ሊያገኙት የሚችሉትን የቤት ውስጥ የቤት ብልት pH ምርመራን መጠቀም ትችላላችሁ ማለት ነው። በየጊዜው እንግዲህ በሴት ብልት ኢንፌክሽን በተለይም አንድ አይነት ኢንፌክሽን የምትያዙ ከሆነ ዶክተር ወይም የሕክምና ባለሙያ ኢንፌክሽኑን ለመመርመርና መንስኤውን ለማጥበብ የሚረዱ ጥያቄዎችን ሊጠይቋችሁ ይችላሉ ማለት ነው። እነዛን ጥያቄዎች በሚገባ መንገር አለባችሁ ማለት ነው። በተጨማሪም ደግሞ በርካታ ሰዎች እንደዚህ አይነት ኢንፌክሽን በሚፈጠርበት ሰዓት ማፈር ሊኖር ይችላል፣ አንዳንድ ነገሮች ሊኖር ይችላሉ። ሕክምና ላታደርጉ ትችላላችሁ ማለት ነው። ነገር ግን ይህ እጅግ በጣም የወደፊት ህይወታችሁን የሚጎዳና ኢንፌክሽን ሳይታከም ከቀረና ስር እየሰደደ ከመጣ ሙሉ በሙሉ የመጸነስ ሁኔታን ይጎዳል ማለት ነው። እርግዝና እንዳይፈጠር ያደርጋል ማለት ነው። ከባድ ሁኔታ ስለሆነ በየትኛውም means ና አጋጣሚ መታከም ይጠበቅባችኋል ማለት ነው። አሁን ደግሞ የሴት ብልት ኢንፌክሽንን እስቲ እንዴት አስቀድመንስ መከላከል ይቻላል የሚለውን ዘርዝረን እንመለከታለን ማለት ነው። ሁሉም የሴት ብልት ኢንፌክሽኖችን እንግዲህ መከላከል አይቻልም፣ ነገር ግን የመጋለጥ እድላችሁን መቀነስ ትችላላችሁ ማለት ነው። Tampon፣ pad እና ሊንከርን ጨምሮ ጥሩ መዓዛ ያላቸውን ምርቶች ከመጠቀም መቆጠብ፣ የሴት ብልቶን ከማሻሸት፣ የሴት ብልት deodorant ኦችንና ማንኛውንም ጥሩ መዓዛ ያላቸውን የሚረጩ ወይም ደግሞ ሽቶዎችን ማስወገድ፣ ከአረፋ ጀምሮ በንጹህ ውሃ ብቻ መታጠብ፣ ጥሩ መዓዛ ባለው ገላ መታጠብ በሴት ብልት pH ላይ ተጽዕኖ ያሳድራል ማለት ነው። ጥሩ መዓዛ ያለውን ነገሮች ማስወገድ አለባችሁ ማለት ነው። የአየር ፍሰትን ለማሻሻል እና የሴት ብልትን ብስጭትና እብጠትን ለመከላከል የጥጥ የውስጥ ሱሪዎችን መልበስ፣ በየቀኑ ቢያንስ እንግዲህ አንድ ጊዜ የውስጥ ሱሪያችሁን ወይም ደግሞ የአካል ብቃት እንቅስቃሴ ካደረጋችሁ በኋላ መለወጥ፣ ከመጠን በላይ እርጥበትን ለመከላከል በተቻለ ፍጥነት ከዋና ልብስ እናም እርጥበታማ የአካል ብቃት እንቅስቃሴ በኋላ ልብሶቻችሁን መለወጥ፣ በግብረ ስጋ ግንኙነት ወቅት ኮንዶም መጠቀም በሴት ብልት ኢንፌክሽን የመያዝ እድልንም ይቀንሳል ማለት ነው። ምንም እንኳን የሴት ብልት ኢንፌክሽን እንደ sexually transmitted infection ባይቆጠርም ማለት ነው። ኮንዶም እንግዲህ የአባላዘር በሽታውን ብቻ የሚከላከል አይደለም። በሴት ብልቶ ውስጥ ያለውን የባክቴሪያ ሚዛን ሊቀይሩ የሚችሉ በሴት ብልት pH ላይ ያለውን ለውጥም ሊከላከል ይችላል ማለት ነው። እስቲ መቼ ሕክምና ማድረግ አለብኝ፣ ምን አይነት ሁኔታ ሳይ ሕክምና ማድረግ አለብኝ የሚለውን አሁን በስፋት እንመለከታለን። አንዳንድ የሴት ብልት ኢንፌክሽኖች ከጤና አጠባበቅ ባለሙያ ሳይታከሙ ሊጠፉ ይችላሉ። በተለይም ኢንፌክሽኑን በቤት ውስጥ በሚደረጉ መፍትሄዎች ወይም ደግሞ በ OTC መድኃኒቶች ከተከላከላችሁ ማለት ነው። ያም ማለት ኢንፌክሽኖች ሁልጊዜ በራሳቸው አይሻሻሉም። ወይ ከፋርማሲ መድኃኒቶችን ገዝታችሁ መጠቀም አለባችሁ ወይም ደግሞ የተሻለውን አማራጭ ወደ ሕክምና ወይም ደግሞ ወደ ጤና ተቋም ሄዳችሁ ሕክምና ማድረግ ይጠበቅባችኋል ማለት ነው። ቀደም ሲል የሴት ብልት ኢንፌክሽን ከነበረባችሁ ነገር ግን አዲስ ወይም የተለያዩ ምልክቶች እያጋጠማችሁ ከሆነ፣ ቢጫ ወይም ደም ያለበት ፈሳሽ ከተፈጠረ፣ በተፈጥሮ እንግዲህ ጠረን የሚያወጣ ፈሳሽ ካለባችሁ፣ ማስታወክ፣ ትኩሳት ወይም ደግሞ ዝቅተኛ የጀርባ እና የሆድ ህመምን ጨምሮ ሌሎች ምልክቶች ካሉ፣ ለመሽናት ከተቸገራችሁ ወይም ደግሞ ከወትሮ በላይ መሽናት ከተከሰተ፣ ከዚህ ቀደም እንግዲህ የእርሾ ኢንፌክሽን ካለባችሁና ምልክቶቹን ካወቃችሁ ሕክምና ማድረግ ይጠበቅባችኋል ማለት ነው። ያልታከመ የሴት ብልት ኢንፌክሽኖች እየባሱ ሊሄዱ ይችላሉ። እናም አንዳንዶቹ በእርግዝና እና በወሊድ ጊዜ ወደ ውስብስብ ችግሮች ያመራሉ ማለት ነው። አንዳንድ የሴት ብልት ኢንፌክሽኖች በቤት ውስጥ በሚዘጋጁ መፍትሄዎች፣ በ OTC መድኃኒት ሕክምና እና ጊዜዎች ቢጠፉም ሁልጊዜም በቤት ውስጥ የሴት ብልት ኢንፌክሽንን ማከም አይቻልም ማለት ነው። አንዳንድ ኢንፌክሽኖች አንቲባዮቲክ ወይም ደግሞ በሐኪም የታዘዙ ጸረ ፈንገስ መድኃኒቶች ያስፈልጋቸዋል ማለት ነው። ስለዚህ ለሁሉም የኢንፌክሽን አይነቶች የሕክምና ሁኔታቸው ይለያያል ማለት ነው። ቅድም እንደገለጽኩላችሁ አንዳንዶች እንግዲህ እንደነገርኳችሁ ከፋርማሲ በቀላል መንገድ በመግዛት ኢንፌክሽኖች ሊታከሙ ይችላሉ ማለት ነው። ሌሎች ግን ስር የሰደዱ ሊሆኑና እንደ ኢንፌክሽኖቹ አይነት የሕክምና ባለሙያ ማግኘት መቻል ይጠበቅባችኋል ማለት ነው። ሕክምና ማድረግ ግን ከፋርማሲ ማንኛውንም መድኃኒት ገዝቶ ከመጠቀም በበለጠ እጅግ በጣም ተመራጭነት አለው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃችን ይህንን ይመስል ነበረ። እንደተመቻችሁ ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ ይህ የጤና መረጃ ለበርካቶች ጠቃሚ ስለሆነ like እና share እያደረጋችሁ ለሌሎችም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።